ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። ዛሬ የምንማረው ስለ አላኻ ወይም ስለ አይሁድ የዘወትር መመሪያ ስለሆነው ሕግና ስርዓት መጽሐፍ ይሆናል። ይህም አላኻ ወይም መሄጃ ወይም መራመጃ ወይም መጓዣ እንደማለት ነው። እንግዲህ ይህ አላኻ የሚባለው የትኛው ትክክል እንደሆነ የትኛው ደግሞ ትክክል እንዳልሆነ በሁለት አይነት አቅጣጫ ሙታርና አሱር፣ የተከለከለና የተፈቀደ በሚሉ ሁለት አይነት መንገዶች ላይ አስቀምጦልን ይገኛል ማለት ነው። እንግዲህ ይህ አላኻ የሚባለው በእያንዳንዱ ርዕሰ ጉዳይ ላይ አላኻ ወይም መሄጃ ወይም መራመጃ ወይም አድርግና አታድርግ የሚል ነገር ስላለ ያንን እያንዳንዱ ይሁዲ በመማር በተግባር እናደርጋለን ወይም እንፈጽማለን ማለት ነው። ለምሳሌ ሰንበትን ጠብቁ ወይም በሰንበት ቀን እሳት አታንድዱ የሚለውን ትምህርት ስንማር እሳት ምንድነው? ከየት ነው የሚመጣ? የትኛው ነገር ነው እሳት የሚሆነውስ የሚለው ነገር አብሮ ያመጣልናል ማለት ነው። በዚህ ላይ እሳት ራሱ በአራት አይነት መንገዶች እንደሚከሰቱ እና እንደሚመጡ ይነግረናል ማለት ነው። ለምሳሌ የመጀመሪያው ከድንጋይ እሳት እንደሚወጣ፣ ሁለተኛው ከእንጨት እሳት እንደሚወጣ፣ አራተኛው ከፀሀይ እሳት እንደሚወጣ፣ ይቅርታ፣ አራተኛው እሳት ከውሃ እንደሚወጣ ይነግረናል ማለት ነው። ይህ እንዴት አድርገን በተግባር መፈጸም እንዳለብን በትክክል የተቀመጠ ስለሆነ ይህንን አድርግና አታድርግ የሚለውን የአላኻ ወይም መመሪያ በመማር በተግባር እንፈጽማለን ማለት ነው። እንደሚታወቀው ሰንበትን ለመጠበቅ 30 አይነት የስራ አይነቶች አሉ ማለት ነው። እነዚህ 30፣ ይቅርታ፣ 39 አይነት ናቸው ማለት ነው። እነዚህ 39ኙ ደግሞ ከየእያንዳንዳቸው እንደ ሀረግ ወይም እንደ ስር መሰረት ስለሆኑ ከእነሱ የሚወጡ ደግሞ ተመሳሳይ የሆኑ ነገሮች አሉ ማለት ነው። ለምሳሌ እሳት ከእንጨት ይወጣል ብለናል ወይም ከድንጋይ ይወጣል ብለናል። አሁን ደግሞ በዘመናዊ ደግሞ ባትሪ የሚባል ነገር አለ። አሁን እነዚህ ባትሪ ተወላዳ ይባላሉ ማለት ነው። ከእሳት የተወለዱ ማለት ናቸው። ስለዚህ እነዚህም ቢሆን ክልክል ናቸው ማለት ነው። ስለዚህ እንዴት አድርገን ህጉንና ስርዓቱን በተግባር መፈጸም እንዳለብን በዚህ አላኻ በሚባለው መመሪያ ውስጥ አድርግና አታድርግ በሚል ነገር ላይ ተጽፎ ይገኛል ማለት ነው። ይህንን በመማር በተግባር እንፈጽማለን ማለት ነው። ይህን አልፈን ወደ ተለያዩ ህጎች ስናልፍ አንድ ሰው በሌላ ሰው ላይ ጉዳት ቢያደርስ ወይም በንብረቱ ላይ ወይም በሰውየው ላይ ወይም በእህሉ ላይ ወይም በተለያዩ ንብረቱ ላይ ዳሜጅ ወይም ነዘክ ወይም ጉዳት የሆነ ነገር ቢያደርስ እንዴት አድርጎ መክፈል እንዳለበት፣ ስንት መክፈል እንዳለበት የሚነግረን መመሪያ ነው ማለት ነው። ስለዚህ በአጠቃላይ በእያንዳንዱ ርዕሰ ጉዳይ ላይ ራሱን የቻለ መመሪያ ወይም ህግና ስርዓት ስላለው ያንን ህግና ስርዓት በመማር እና በማጥናት አድርግና አድርግ የሚለውን ነገር በመለየት አድርግ የተባልነው እናደርጋለን፣ አታድርጉ የተባልነው ደግሞ አናደርግም ማለት ነው። እንግዲህ ይህ ህግና ስርዓትም የመጣው ያው ከግማራ ወይም ኦሪት በቃል ከሚባለው ሲሆን ዞሮ ዞሮ ዋናው ምንጩ የሙሴ ኦሪት ወይም የራሱ የዓለም ፈጣሪ ትእዛዝ ነው ማለት ነው። ስለዚህ ሰው ሰራሽ አይደለም ማለት ነው። እኛ በመቀበል ነው ከመምህሮቻችን ተቀባብለን በመማር በተግባር የምንፈጽመው በኦሪት ህግና ስርዓቶች መሰረት በማድረግ ይህንን የፈጣሪ ህግና ስርዓት እንፈጽማለን ማለት ነው። ስለዚህ እያንዳንዱ የኦሪት መመሪያ ራሱን የቻለ መመሪያ ስላለው ይህንን ለይተን እንማራለን ማለት ነው። ይህ ማለት ስለ ህግ ራሱ ምን ምን እንደሆነ፣ የትኛው ህግ መጠበቅ እንዳለብን፣ የትኛው ህግ አለመጠበቅ እንዳለብን ደግሞ ይህም አብሮ በውስጡ ተጽፎ ይገኛል ማለት ነው። እጅግ በጣም ረጅም የሆነ በሁሉም ነገር አላኻ ወይም መመሪያ ያለው ስለሆነ ይህንን መመሪያና ህግና ስርዓት ካልተማርን ደግሞ ያንን በፈጣሪ የታዘዝነው ነገር በተግባር ልንፈጽም ወይም ልናደርግ አንችልም ማለት ነው። ምክንያቱም የትኛው ክልክል፣ የትኛው የተፈቀደ፣ የትኛው ያልተፈቀደ እንደሆኑን ለይተን ማወቅ ስለማንችል ማለት ነው። ስለዚህ እያንዳንዱ ይሁዲ ይህንን አላኻ የሚባለውን ትምህርት መማርና ማወቅ አለበት ማለት ነው። በእርግጥ ወደፊት ይህንን በዚህ ላይ በማተኮር የእያንዳንዱ ነገር እያነሳን ወደፊት መማራችን አይቀርም። ምክንያቱም ይሄ በየቀኑ የምንፈጽመው የዘወትር ተግባር ስለሆነ ጠዋት ከመኝታችን ከመነሳታችን ጀምሮ እስከምንተኛበት ድረስ ህግና ስርዓት ወይም መመሪያዎች ስላሉ ይህንን በአምላክ እርዳታን ጊዜና ፈቃድ በሰጠን መሰረት ለመማር ጥረት እናደርጋለን ማለት ነው። እንግዲህ በአጭሩ ይህ አላኻ ወይም መመሪያ ወይም መሄጃ ወይም መራመጃ ማለት እያንዳንዱ ይሁዲ የቀን የቀን ቀን የውሎ ህይወቱን እንዴት አድርጎ መፈጸም እንዳለበት የሚያስተምር ወይም የሚያሳውቅ መጽሐፍ ወይም ህግና ስርዓት ነው ማለት ነው። ስለዚህ ይህን ነገርም እያንዳንዱ መማርና ማወቅ አለበት ማለት ነው። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን ወአሜን።